ሳይንስ፣ ፈጠራና ኢኮኖሚ የአንድ ሳንቲም ገጽታ ናቸው። በሳይንስ የታጀበ ፈጠራ፣ በፈጠራ የጎለበተ ኢኮኖሚ መሰረቱ የአለት ነው ቢባል ሀቅን ማግነን አይሆንም። ያደጉት ሀገራት የኢኮኖሚ ምህዋርም በሳይንስ ሰንሰለት የተያያዘ በመሆኑ ዛሬ ላይ በሰው ሰራሽ የሚሆን ተፈጥሮ አደጋዎች የማይንገዳገድ ምጣኔ ሀብትን ለመገንባት አስችሏቸዋል። ኢትዮጵያም ታዲያ ካለፉት 4 ዓመታት ወዲህ በክታብ ያኖረችውን የእድገት ስትራቴጂ መሬት ላይ ከማውረድ አኳያ ረጅም ርቀቶችን መጓዟን ምስክር የሚሆኑ በርካታ ፕሮጀክቶችን ከውጤት አወዳጅታለች። ታዲያ የሀገርን ኢኮኖሚ የማሳደግ አቅም ካላቸው ፕሮጀክቶች መካከልም በ6.78 ሄክታር መሬት ላይ ያረፈውና በዛሬው ዕለት ለምርቃት የበቃው የሳይንስ ሙዚየም አንደኛው ነው። ጥበብን ከሳይንስ አዋህዶ የተገነባው ይህ ታላቅ የሳይንስና ቴክኖሎጂ ሙዚየምም በዛሬው ዕለት በጠቅላይ ሚኒስትር አብይ አህመድ ተመርቋል። ሙዚየሙ ኢትዮጵያ በ artificial intelligence ወይንም ሰው ሰራሽ አስተውሎት ከመጠቁ ሀገራት ጎን እንድትሰለፍ የሚያደርግ ታላላቅ ሳይንሳዊ ምርምሮች የሚወለዱበት ሙዚየም መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ከሙዚየሙም ባሻገር የ artificial intelligence የኢትዮ ቴሌኮም እና ኢንሳ በጋራ በመሆን እጅግ ውብ የሆነ ኤግዚቢሽን አዘጋጅተዋል። እንደዚህ አይነት ስፍራና ኤግዚቢሽን ለረዥም ዓመታት ስንመኝ የነበረው፣ የተለያየ ሀገር ስናይ የሚያስቀኑን ኩነቶች ነበሩና ዛሬ በሀገራችን በማየታችን እጅግ ከፍተኛ ደስታ ይሰማናል።
በሳይንስ የታገዘና የተደገፈ እድገትን ለማስመዝገብ ሙዚየሙ የዘረጋው እድል ከፍተኛ መሆኑን ያነሱት ጠቅላይ ሚኒስትር አብይ አህመድ፣ ስለሆነም ከታች ጀምሮ በሳይንስ ምልከታ የተገራ ትውልድን ለመፍጠር የሳይንስ ሙዚየሙ ያመጣቸውን ዘርፈ ብዙ ትሩፋቶች እየመነዘሩ መጠቀም ያሻል ብለዋል።
ይህ ስፍራ የልጆቻችን ስፍራ ነው። ልጆቻችን በቪዲዮ፣ በፊልም virtual የሚያዩዋቸውን ነገሮች በአካል ለማየት፣ ለመንካት የሚያስችል አውድ ተፈጥሯል። ይህ ኤግዚቢሽን ምናልባት ለ15 ቀን፣ 20 ቀን ክፍት ነው፣ ይቆያል። ሁሉም የሚችል ቤተሰብ ልጆቹን እያመጣ ራሱም እንዲያይ ልጆቹንም እንዲያሳይ አደራ ማለት እፈልጋለሁ። ልጆቻችን እንደዚህ አይነት ድንቅ ነገር እያዩ ካደጉ ለመፍጠር፣ የተሻለች ኢትዮጵያን ለመስራት በእጅጉ የሚያነሳሳ ነው። ልጆች ትናንሽ ነገር inspire ያደርጋቸዋል። እዚህ ውስጥ በርካታ ነገር ሲያዩ የትኛው እነሱን እንደሚያነቃቃ ስለማይታወቅ ቤተሰቦች ጊዜ ወስደው ይህ ቦታ ቀኑ ሙሉ ክፍት ነው፣ እየመጡ ማየት አለባቸው። ትምህርት ቤቶች ተማሪዎቻቸውን ማሳየት አለባቸው። ተቋማት እየመጡ ማየት አለባቸው።
ተወዳዳሪ ኢኮኖሚን ለመገንባት ዘመኑን የዋጁ እርምጃዎች ወሳኝነት አላቸው ያሉት ደግሞ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ናቸው። ለዚህ መዳረሻነትም አዳዲስ ፈጠራና ምልከታ ያለው ትውልድን መፍጠር ያስፈልጋል ብለዋል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ። በዚህ ረገድም የሳይንስ ሙዚየም ሳይንሳዊ ምርምሮች የሚወለዱበት፣ አዳዲስ ፈጠራዎች የሚለመልሙበት እድል የሚፈጥር መሆኑን ገልጸዋል።
በዚህ ዘመን የበለጠ ተወዳዳሪ ለመሆን መጪው ትውልድ አገሩን የበለጠ ለማሳደግ፣ ለመለወጥ፣ በዓለም ላይ ተወዳዳሪ ለመሆን እንዲህ አይነት የሳይንስ ሙዚየም ከሁሉም በላይ ትልቅ ሀብት ነው። ይህንን ሀብት ወደ ውጤት ለመቀየር ወጣቶች፣ ህጻናት የራሳቸውን ተሰጥኦ ወደ ውጤትና ወደ ለውጥ ለማምጣት እጅግ በጣም ወቅታዊና አስፈላጊ ማዕከል ነው። ይህ የሳይንስ ሙዚየም አጀማመሩ በጣም አምሯል። ይኸው ዛሬ ትልቅ አህጉራዊ ኮንፈረንስ ተጀምሯል በ artificial intelligence አስተባባሪነትና መሪነት። በሁለተኛ ደረጃ ደግሞ ልዩ ልዩ ኤግዚቢሽንም እንደዚሁ ተከፍቷል። ይሄ ስለ ሳይንስ፣ ስለ ተፈጥሮ፣ ስለ መጪው ዘመን ተወዳዳሪነት እንዲህ ያሉ የላቁ ቁም ነገሮች የሚገበዩበት፣ የበለጠ አቅማችንን የምናሳድግበትና ተወዳዳሪ የምንሆንበት ስለሆነ የነዋሪዎች፣ የአዲስ አበባ ነዋሪዎችም ሆነ የተመራማሪዎች፣ ህጻናት፣ ወጣቶች፣ ወላጆች ለዚህ ትኩረት በመስጠት ኤግዚቢሽኑን በመጎብኘት ይህንን የተዘጋጀ የቴክኖሎጂና የእውቀት ማዕድ ለመጠቀም ሁላችሁም ተጠቀሙበት፣ ተዘጋጁ።
የሳይንስና ቴክኖሎጂ ሙዚየሙ ከሀገር አልፎ አፍሪካ በ artificial intelligence የተሻለ አቅም እንዲኖራት ለማድረግ ከፍተኛ አስተዋጽኦን የሚያበረክት ነውም ተብሏል። በሳይንስና ቴክኖሎጂ ዝንባሌ ያለው ወጣቱ ትውልድም ሀገሪቱን ወደፊት ለማራመድ ተሰጥኦአቸውን የሚያጎለብት ሙዚየም እንደሚሆን ተስፋ ተጥሎበታል።